ሻሎም ሻሎም፣ በዓለም የምትገኙ ቅዱሳን እንደምን ቆያችሁ? ዛሬ አንድ ቃል ላካፍላችሁ መጥቻለሁ። እግዚአብሔር መልካም ነገር ያደርጋል። ክብሩን ሁሉ ኢየሱስ ጠቅልሎ ይውሰድ። ዛሬ ልንማማር የፈለኩት አንድ ጉዳይ አለ። እሱንም how to be fruitfulness፣ እንዴት አድርገን ፍሬያማ መሆን እንችላለን የሚለውን ቃል ቶሎ ቶሎ እናወራለን። ኢየሱስ ድንቅ ያደርጋል፣ ተአምራት ያደርጋል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ፍሬያማ ለመሆን እግዚአብሔር ያዘዘን ነገራቶች አሉ። እነዛን ስናደርግ፣ እነዛን ስንሆን በህይወታችን ላይ ፍሬያማ መሆን እንችላለን። አንድ ቃል ተናግሯል የእግዚአብሔር ቃል፣ በእኔ ካልሆናችሁ፣ እውነተኛ የወይኑ ግንድ እኔ ነኝ፣ ግንዱ ላይ ካልሆናችሁ ምንም ነገር ልታፈሩ አትችሉም ይላል እና ቃሉ ሲናገር። ስለዚህ ምን ምን መሆን አለብን? በፋይናንሳችን ፍሬያማ ለመሆን፣ በተሰጠን ጸጋ ፍሬያማ ለመሆን፣ እግዚአብሔር በሰጠን ስፍራ ላይ፣ በሰጠን አገልግሎት ላይ ፍሬያማ ለመሆን ምን ማድረግ አለብን የሚለውን ነገር ቶሎ ቶሎ እናወራለን። ክብሩን ሁሉ ኢየሱስ ጠቅልሎ ይውሰድ። ኢየሱስ ጌታ ነው። አንደኛ፣ I must cultivate deep roots. I must cultivate deep roots. You must cultivate deep roots. ምን ማለት ነው ይሄ? Jeremiah ወይም ኤርሚያስ ምዕራፍ 17 ከቁጥር 7 እስከ 8 ላይ እንደዚህ እንመልከት። ነገር ግን በእግዚአብሔር የሚተማመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘውትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን ምን አያደርግም? አያቋርጥም። እግዚአብሔርን ምን ያደረገ? መታመኛው ያደረገ። ኤርሚያስ ምዕራፍ 17 ነው ያወራነው። መታመኛውን እግዚአብሔር ያደረገ ሰው ምንድን ነው አለ? ብሩክ ነው። ከዛም አልፎ ተርፎ በውሃ ዳር እንደተተከለ ዛፍ ዓመት ሙሉ ምን ይላል ይላል? ፍሬ ያፈራል ይላል። ስለዚህ በእግዚአብሔር መታመን መቻል አለብን። ፍሬያማ ለመሆን በምንሄድበት ስፍራ ላይ በሙሉ በእውቀታችን መታመን የለብንም። ባለን የዘር ግንድ መታመን የለብንም። ባለን የብር ብዛት መታመን የለብንም። ስለዚህ በእግዚአብሔር ስንተማመን እግዚአብሔር ፍሬን ይሰጠናል። እግዚአብሔር ፍሬያማ ያደርገናል። ኢየሱስ ጌታ ነው። ጠቢቡ ሰለሞን እንኳን ይሄ ሁሉ ሀብት እንዲኖረው ያደረገው የእግዚአብሔር ጥበብ ነው። እግዚአብሔር ነው ጥበብን የሰጠው። እግዚአብሔር ነው ማስተዋልን የሰጠው። እግዚአብሔር ነው ኃይልን የሰጠው። እግዚአብሔር ነው ብርታትን የሰጠው። ስለዚህ ምንጊዜም በእግዚአብሔር መደገፍ አለብን ፍሬያማ ለመሆን። ሌላኛው ምሳሌ 12 ቁጥር 3 እንደዚህ ማየት እንችላለን። ሰው በክፋት ላይ ተመስርቶ ሊጸና አይችልም፣ ጻድቃን ግን ከቦታቸው አይነቃነቁም። ጻድቃን ግን ከቦታቸው አይነቃነቁም። ሰው በክፋት ላይ ተመስርቶ ሊጸና አይችልም፣ ጻድቃን ግን ከቦታቸው አይነቃነቁም። ስለዚህ ማንኛውም ሰው ክፋት ላይ ቁጭ ብሎ ሰውን በሐሜት እያማ፣ የተለያዩ ክፋቶችን እያደረገ፣ እየገደለ፣ እያመነዘረ፣ የተለያዩ ኃጢአቶች ውስጥ ሆኖ እግዚአብሔር ይህን ይሰጠኛል ማለት ከንቱ ነው። እግዚአብሔር ባለሁበት ስፍራ ላይ ፍሬያማ ያደርገኛል፣ ይለውጠኛል ብሎ ማሰብ የተሳሳተ አስተሳሰብ ነው። የተሳሳተ አስተሳሰብ ነው። እግዚአብሔር እንዲያውም ኃጢአተኞችን ይቃወማል። ያላቸውን ነገር ቀስ በቀስ እየቀማ ባዶዋቸውን ያስቀራቸዋል። እግዚአብሔር ሲረግም እስከ ሺህ ትውልድ ይሄዳል። ለጊዜው ሀብታቸውን በኃጢአት ተመስርቶ የሰበሰቡ ሰዎች ሊኖሩ ይችላሉ። ለጊዜው ነው፣ እሱም አይቆይም። እግዚአብሔር ግን ከዙፋኑ ሲንቀሳቀስ፣ ጽዋቸው ሲሞላ፣ የሀብታቸው ድርሻ፣ የሀብታቸው የነበረበት ቦታ ሁሉ ይጠፋል። ጤናቸው፣ ሀብታቸው። ስለዚህ በእግዚአብሔር መንገድ ክፋትን ሁሉ ትተን እግዚአብሔርን ስንከተል እግዚአብሔር ከፍታ ላይ ያወጣናል። ከከፍታችን ደግሞ ማንም አያንቀሳቅሰንም። ኢየሱስ ጌታ ነው። ምሳሌ 10:25 ላይ ማየት ትችላላችሁ። አውሎ ንፋስ ሲነሳ ክፉዎች ተጠራርገው ይወሰዳሉ፣ ጻድቃን ግን ለዘላለም ጸንተው ይኖራሉ። አውሎ ንፋስ ሲነሳ ክፉዎች ተጠራርገው ይሄዳሉ፣ ጻድቃን ግን ጸንተው ይኖራሉ። አውሎ ንፋስ ሲመጣ ክፉዎች ይጠራረጋሉ። ስለዚህ በሟርት፣ ዘንዶ፣ እባብ እየቀለቡ የሚኖሩ ሰዎች፣ በድግምት፣ በተለያዩ ነገር የሚነግዱ፣ በተለያዩ ድግምት፣ በተለያዩ ሟርት ከእግዚአብሔር ባልሆነ መንፈስ ከጨለማው ዓለም የሚነግዱ፣ የሚሰሩ ሰዎች ጊዜ ይመጣል፣ ጊዜ ይመጣል። እግዚአብሔር የሚጠራርግበት ጊዜ ይመጣል። ነገር ግን አንተ በታማኝነት ስራ። ነገር ግን አንተ እግዚአብሔርን በማምለክ ስራ። ነገር ግን አንተ እግዚአብሔርን በመፍራት ተመላለስ። ነገር ግን አንተ እግዚአብሔርን በማየት ተመላለስ። እግዚአብሔር ያጸናሃል። እግዚአብሔር ከፍ ከፍ ያደርግሃል። ኢየሱስ ጌታ ነው። ሌላኛው ያዕቆብ ላይ ማየት እንችላለን። ያዕቆብ ምዕራፍ 1 ከቁጥር 22 እስከ 25 ላይ መመልከት እንችላለን። እንደዚህ ይላል፣ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታልሉ። ቃሉ የሚለውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን ምን አትበሉ ይላል፣ አታታልሉ። ስለዚህ ፍሬያማ ለመሆን እግዚአብሔር በቃሉ ያለውን ነገር በሙሉ መሆን አለብን፣ መኖር አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዛ አልፎ ተርፎ ሰዎች ነን፣ ልንሳሳት እንችላለን። የተሳሳትናቸውን ነገሮች ደግሞ በእግዚአብሔር ፊት መውደቅ፣ በእግዚአብሔር ፊት ማልቀስ። ስለዚህ ክፉውን ነገር ሁሉ ጥለን እግዚአብሔርን ስንከተል፣ እግዚአብሔርን መታመኛችን ስናደርግ እግዚአብሔር ወደ ከፍታችን ያወጣናል። እግዚአብሔር ፍሬያማ ያደርገናል። ልክ ይስሐቅን ስለ ይስሐቅ ሲናገር ዘፍጥረት 14 ላይ በአባቱ ዘመን የነበረው ረሃብ በይስሐቅም ዘመን ሆነ ይላል፣ በገሬራ ምድር። ነገር ግን በዛ በድርቅ ዘመን እግዚአብሔር ምን አደረገው ይላል? ባረከው ይላል። 100 እጥፍንም ምን አደረገ ይላል? አፈራ ይላል። ስለዚህ ዋናው አንተ ያለህበት ቦታ አይደለም የሚወስነው፣ ያለህበት ምድረ በዳ አይደለም የሚወስነው። የሚወስነው እግዚአብሔር ካንተ ጋር መኖሩ ነው ወንድሜ። እግዚአብሔር ካንተ ጋር አለ፣ ካንተ ጋር አለ እግዚአብሔር። በእርግጥ ካንተ ጋር ካለ እግዚአብሔር ከወደቅክበት ትነሳለህ። በእርግጥ እግዚአብሔር ካንተ ጋር ካለ ካለህበት ወደ ከፍታ ያወጣሃል። በእርግጥ እግዚአብሔርን ታምነህ ቆይተሃል፣ አላጭበረብርም ብለህ። እግዚአብሔርን ታምነህ ቆይተሃል፣ ሙስና አልበላም ብለህ። እግዚአብሔርን ታምነህ ቆይተሃል፣ ክፉ ነገር አላደርግም ብለህ። እግዚአብሔር ካለህበት ወደ ከፍታ ያወጣሃል፣ ይደርስልሃል ወንድሜ። ኢየሱስ ጌታ ነው። ሌላኛው ሁለተኛው I must eliminate weeds in my life. I must eliminate weeds in my life. You must eliminate weeds in your life. What does it mean, weeds? ከህይወታችን ማንኛውንም የኃጢአት ልምምድ ማቆም መቻል አለብን። ያኔ እውነተኛው የሚባርክ የእግዚአብሔር እጅ በህይወታችን ላይ ይመጣል። እውነተኛው የሚዳስስ የእግዚአብሔር እጅ በህይወታችን ይመጣል። ሉቃስ 8:24 ላይ መመልከት ትችላላችሁ። በእሾክ መካከል የወደቀውም ቃሉን ሲሰሙ በደስታ የሚቀበሉ ናቸው። እነዚህ ለጊዜው ያምናሉ እንጂ ውለው አድረው በምድራዊ ሕይወት ጭንቀት፣ ባለጠግነት፣ ተድላ፣ ደስታ ታንቀው በሚገባ ፍሬ አያፈሩም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሌላኛው ሶስተኛው I must cooperate with God's pruning. I must cooperate with God's pruning. Pruning. This means እግዚአብሔር ሲቀጣን፣ እግዚአብሔር የሚወዳቸውን ልጆች ይቀጣል ይላል ዕብራውያን ላይ። እግዚአብሔር በሚቀጣን ሰዓት፣ እግዚአብሔር በሚያስተምረን ሰዓት ከእግዚአብሔር ጋር መተባበር መቻል አለብን። እግዚአብሔር በሕይወታችን ያመጣውን ፈተና፣ በሕይወታችን የሚያመጣቸውን ትምህርቶች፣ በሕይወታችን የሚያመጣቸውን ቅጣቶች መቃወም የለብንም። ከእግዚአብሔር ጋር መተባበር አለብን። There is two kinds of punishment, positive and negative punishment። ሁለት አይነት ቅጣቶች አሉ። ነገር ግን እግዚአብሔር በሚያስተምረን ሰዓት የእግዚአብሔርን ቅጣቶች መቀበል መቻል አለብን። ዕብራውያን 12:11 ላይ እንደዚህ ይላል፣ ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል። ቅጣት በጊዜው የሚያሳዝን ሊሆን ይችላል፣ መጨረሻው ግን ያማረ ነው የእግዚአብሔር ቅጣት። ሌላኛው አራተኛው I must patiently wait for and expect the harvest። ከዛ በኋላ ምን ማድረግ አለብን? እግዚአብሔር የሚሰጠንን ነገር ሁሉ በትዕግስት መጠበቅ አለብን። ዕንባቆም ሲናገር በመጠባበቂያዬ አምባዬ ላይ እጠባበቃለሁ። እግዚአብሔርን እያመሰገን፣ እግዚአብሔርን እያመለክን፣ እግዚአብሔርን እየጠበቅን በመጠባበቂያችን ላይ መጠበቅ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢያሪኮን ሰባት ጊዜ ነው ዙሩ የተባለው። ስለዚህ 7 ቀን 6 ቀን ሲዞሩ ስድስቱን ቀን በሙሉ በትዕግስት ነው። Last day, we have a last day። እግዚአብሔር የሚያፈርስበት ሰባተኛው ቀን ነው። ስለዚህ እግዚአብሔር ስራችሁን የሚሰራበት ቀን እስከሚመጣ ድረስ በትዕግስት መጠበቅ።
ኢየሱስ ጌታ ነው። የተዘራው ዘር እስከሚያድግ ድረስ መጠበቅ ግድ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለጴጥሮስ አጥብቆ በጸለዩለት ሰዓት፣ ቤተ ክርስቲያን አጥብቆ በጸለዩ ሰዓት እግዚአብሔር መልአኩን ልኮ አስፈታው ይላል ቃሉ ሲናገር። እና አጥብቆ ከጸለዩ በኋላ ምን ያስፈልጋል? መጠበቅ ያስፈልጋል። እግዚአብሔር እስከሚያደርግ ድረስ። በሕይወታችን ላይ የዘራነው ዘር፣ እግዚአብሔር የተናገረን covenant፣ እኛ የዘራነው ዘሮች በሙሉ እስከሚበቅሉ ድረስ መጠበቅ፣ ጊዜው ደርሶ እስከምናጭደው ድረስ መጠበቅ፣ በትዕግስት መጠበቅ መቻል አለብን። ኢየሱስ ጌታ ነው። ዮሐንስ 12:24 ላይ መመልከት ትችላላችሁ። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ሌላ ቀን በሌላ ትምህርት እንገናኛለን። ተባረኩ። ሻሎም ሻሎም።